ቱርካን ሶመርን ካገባችው በኋላ ባህሪው በሙሉ ተቀይሯል። ቤተሰቦቿ ምናልባት ልጃችን ደስተኛ ካልሆነች ብለው ብዙ እያሰቡ ናቸው። ቱርካን ግን በብዙ በጣም አስቸጋሪ ውጣ ውረዶች ውስጥ እያለፈች ነው። ዛሬ ማታ ቤተሰቦቿ እራት ሊበሉ መጥተዋል። ሁለቱ እህቶቿ ሊያናግሯት ወደ መኝታ ክፍሏ ገብተው ነበረ። ቱርካን ደስተኛ መስላ ለመታየት የማታረገው ነገር የለም። ሁለቱ እህቶቿ በጥንቃቄ ነበር የሚመለከቷት። ብዙ ነገሮችን ይመለከታሉ። ውይ እህቴ ታድለሽ፣ እቺ ወፍ ስታምር እያለች ዶኑሽ ወደ ትንሽየዋ ወፍ ተጠግታ እያየችላን ነበረ። እኔ ምልሽ ውዴ እህቴ እንዴት ነው ግን ደስተኛ ነሽ ብላ ዳሪያ ጠየቀቻት። ዳሪያ በጣም ተጠራጣሪ እህቷ ናት። ዶኖሽ ደግሞ ምናልባት እኮ ከደረጃ ላይ ወደቅሽ የተባለውን ነገር ስንሰማ እውነት ለመናገር በጣም ደንግጠን ነበረ። እንደው ለማመን በጣም ከብዶን ነበረ። እንዴት እያሉ ጠየቋት። አዎ ወድቄ እኮ ነው ማለቴ ያው አንዳንድ ጊዜ ያጋጥማል ብላ ቀለል አድርጋ ትመልሳለች። ታዲያ እንመንሽ እርግጠኛ ነሽ ትላታለች ዳሪያ። አዎ ውዶችዬ፣ አዎ ወድቄ ነው ከደረጃ ላይ እባካችሁ አታስቡ ስትላቸው ነበረ። ከዛ ግራ እየገባቸው ያዩታል። ያው እንግዲህ ዳሪያ ያው ተጠራጣሪ ናት ታውቂያለሽ ብላ ዶኖሽ ተናገራቸው። አአ ከዶኖሽ በላይ ደግሞ ተጠራጣሪ አለ እንዴ? አንቺ አይደለሽ እንዴ ጠይቂያት ስትኝ የነበረው ብላ ስትስቅ ነበረ። እንዴ ይሄ ያንቺ ሽቶ ነው ትላለች ዶኖሽ። ቶሎ ብላ የእህቷን ሽቶ እያየች ዶኖሽ እባክሽ አስቀምጪ ብላ ዳሪያ ትቆጣለች። ምን አለበት የእህቴ አንዴ ብላ በጣም ውድ ሽቶ ነው ወደ አፍንጫዋ እያስጠጋች ትመለከተው ጀመረ። ከዛ ቱርካንም ወደ ሁለቱ እህቶቿ እየቀረበች ድንገት እናታቸው መጣች። ልጆች ኧረ ቀስ በሉ ቀስ በሉ እንዴ ድምጻችሁ እኮ ጭርስ እኮ ይሰማል። እኔማ ምንም በቃ ዝም ብዬ ሳዳምጣችሁ ቆየሁኝ። ከዛ መጣሁኝ ከወይዘሮ ሩቻል ጋር ነበርኩኝ። ወይኔ የኔ ልጅ ቱርካን መኝታ ክፍልሽ እንዴት ያምራል። እኔ ምለው የአልጋ ልብስሽ ለምንድን ነው እኔ የሰጠውሽን ያላለበስሽው ስትላ ነበረ። እማዬ አለብሰዋለሁ፣ እሺ አለብሰዋለሁ፣ የቤት ሰራተኛ ነበረችኝ ያለበሰችው ስትላ ነበረ። ጥሩ ጥሩ። ታዲያ በነገራችን ላይ የጋብቻ ቀሚስሽ የት አለ? ምናልባት ልውሰደውና እንዲታጠብ ላድርግ ስትላ ነበረ። እማዬ አትቸገሪ፣ ችግር የለም ወደ አዲሱ ቤት ስመጣ ረስቼው ነበረ፣ በቃ እንዳልሽው አደርጋለሁ ትላታለች። ጥሩ ወይኔ የኔ ቆንጆ ልጅ በጣም ቆንጆ ሆነሻል፣ በጣም ውብ ሆነሻል። ደግሞ የአንገት ሐብልሽ እንዴት ያምራል፣ ሶመር ነው እንዲያደርገልሽ በማለት ጠየቀቻት። አይ ወይዘሮ ሩቻልና ስጦታ የሰጠችኝ በማለት መለሰች። የኔ ልጅ በሁሉም ፊት እኮ ቆንጆ ናት፣ አሁን ደግሞ የኮርማን ቤተሰብ እመቤት ሆነች ብላ ትናገራለች። ከዛ እናቷ እያደናነቀቻት ነበረ። ያው እንግዲህ በውበትሽ ተማርኮ መሆን አለበት የኔ አንገት ሐብል የሰጡሽ፣ ፈጣሪ ይመስገን ሁሉም ነገር ይገባሻል እያለቻት ነበረ። ተመልከቱት ተመልከቱት፣ ይህ መስታወት በውጭ በኩል እኮ ከተማ ሁሉ ይታያል እያለች እናቷ ተደንቃ ጀመረ። በሌላ በኩል አባታቸው ከሶመር አባት ጋር እያወራ ነበረ። ሳድቅ አብሮት እያወራ በድንገት ቱርካን መጣች። ለሁለቱ ቡና እየሰጠቻቸው ነበረ። ከዛ ድንገት የሶመር አባት በጣም ይቅርታ ስልክ አንድ ጊዜ ተደወለልኝ ላናግር ብሎ አስፈቅዶ ሄደ። ከዛ በኋላ ቱርካን ቡና አቀራርባ ነበር ልትሄድ ነበረ። አባቷ የኔ ልጅ ነይ ነይ እዚህ ጋር ተቀመጪ ነይ ተቀመጪ እያላት ሌላ ሶፋ ላይ ተቀመጡ። የኔ ቆንጆ ልጅ፣ የኔ ውብ ልጅ ያዘንሽ ትመስያለሽ። እውነት አይኖችሽ ውስጥ የማየው ሀዘን ነው፣ ልብ መሰበር ነው። ምንድን ነው የሆነው ነገር ንገረኝ እስኪ፣ ምንድን ነው በውስጥሽ የደበቅሽው? ምንድን ነው እንደዚህ ያስከፋሽ? እያላን ነበር። አባዬ ደህና ነኝ ደህና ነኝ ትለዋለች። ምናልባት ስለናፈኩ ሊሆን ይችላል እንደዚህ የሆንኩት በማለት እየመለሰችልን ነበር። አዎ ናፍቀሽኛል የኔ ልጅ፣ የኔ ቆንጆ ልጅ፣ የመጀመሪያ ልጅ ታውቂያለሽ፣ አንቺ የመጀመሪያ ልጅ ስለሆንሽ ነው መሰለኝ ምንም ነገር ስትሆኝ ይሰማኛል። የሆነ ነገር ስትሆኝ እዚህ ጋር ልቤን ይወጋኛል፣ እንቅፋት ሲመታሽ ይታወቀኛል። በቃ አሁንም ቢሆን ለእኔ ትንሽዬ ልጅ ነሽ፣ ምንም ቢፈጠር ምንም፣ አሁንም ለእኔ ትንሽዬዋ ልጅ ነሽ እና ምንም ቢሆን ምንም እባክሽ እያንዳንዱን ነገር ብትነግሪኝ ደስ ይለኛል። አሁንም ቢሆን ቱርካን የኔ ቆንጆ ልጅ፣ አሁንም ለእኔ ልጄ ነሽ፣ ምንድነው ንገሪኝ እያላን ነበረም። ከዛ በአንድ ጊዜ ማዘን ጀመረች፣ ስሜቷ ተቀየረ። የኔ ልጅ ንገሪኝ እስኪ እይኝ እያላት አይኗን ሲመለከት ቱርካን ልጄ ግልጹ ልንገርሽ ደስተኛ አይደለሽም፣ አይኖችሽ ውስጥ የማየው ነገር ሀዘን ነው፣ ንገሪኝ እባክሽ ብሎ የወተውታት ጀመረ። ብዙ ደቂቃ ተለማመጣት ንገሪኝ ብሎ። ነገር ግን ቱርካን ብዙ አሰበች አሰበችና አባዬ ደህና ነኝ ደህና ነኝ እውነት ደህና ነኝ ስትለው ነበረ። ይኸውልሽ አንቺን የማይሆን ረመጥ ውስጥ እሳት ውስጥ ከወረወርኩሽ ሳላስበው ራሴን መቼም ቢሆን ይቅር አልልም፣ ራሴን የመንጸጸት ውስጥ ነው የምከተው እና ቢያንስ ንገሪኝ ይላታል። ነገር ግን ቱርካን ደህና ነኝ ምንም አልሆንኩም ብላ ነገረችው። እንግዲያውስ እንደዛ ካልሽ እሺ ጥሩ፣ እኔማ ብዙ እኮ አሰብኩኝ እያላት አሁንም ቢሆን እንደናፈቀችው እየነገራት እያቀፋን ነበረ። ቱርካን ስለ ባሏ ቤተሰብ እያንዳንዱን ነገር እየደበቀች አሁን አባቷ እንዲሁም እናቷ ደስ ብሏቸዋል፣ ወደ ቤት እየተመለሱ ናቸው። ቱርካን ግን አሁንም ቢሆን ለብቻ ስቃዩ እንደቀጠለ ነው። ባሏ ሶመር ማታ አልመጣም፣ ሌሊቱ ሙሉ አይመጣም። ከቅምጡ ጋር ነበረ ከፍቅረኛው ጋር። ስለዚህ ብቻዋን እያሳለፈች ነው። በጠዋት የእሷ እናትና አባት ቁርስ እየበሉ ናቸው። ልጆቹ ዛሬ ምነው በጠዋት ሄዱ ብሎ እየጠየቃት ነበረ ነስሪንን። ያው ዛሬ በጠዋት ትምህርት መግባት አለባቸው ብላ እየነገረችው ነበረ። እኔ ምልሽ ነስሪን፣ ያ ልጅ ግን ለምንድን ነው ማታ ያልመጣው? ምንም አልገባኝም። ቢያንስ እኛን አክብሮን እንኳን አንድ ምሽት መገኘት የለበትም ትያለሽ እያለ ነበር። አውቃለሁ አውቃለሁ፣ ግን ያው ይሄ ቀን ብቻ እኮ ነው ይመስለኛል ስራ በዝቶበት እያለችው ነበረ። ቱርካን በጠዋት ከእንቅልፏ ተነሳች። ከዛ ያልጋዋን ልብሷን ካስተካከለች በኋላ እያንዳንዱ ነገር ካጣጠፈች በኋላ ግራ ገብቷ ተቀመጠች። ጭንቅ አላት። ቤቱ ባዶ ነው። ሊበላ ደረሰ። ከዛ ድንገት ባሏ መጣ። በጠዋት በሩን በርግዶ ገባ። ከገባ በኋላ እንደምን አደርሽ እያላን ነበረ። ከዛ ዘን ብላ ጭንቅላቷን ነቀነቀችና ሰላም አለችው። ከዛ ልብስ ሊቀይር ነበር የመጣው። ልብስ እየቀየረ ሶመር ትላንትና ማታ ቤተሰቦቼ እራት መጥተው እንደሚበሉ ነግሬ ነበር አይደለ እያለችው ነበረ። አዎ ነግረሽኝ ነበረ ይላታል ጭንቅላቱን እየነቀነቀ። ያው እንግዲህ ባለፈው ለታ ምን ብላኝ ነበረ? በዚህ ማለ በዚያ ይህን ትዳር እያስመሰልን መቀጠል እንችላለን ብላኝ ነበረ። ታዲያ ለምንድን ነው ትናንትና ያልመጣው? ምን አለበት ቢያንስ ለቤተሰቦቼ ትንሽ ክብር ቢኖረ። ይህን ነገር እያስመሰልን እንቀጥላለን አላልከኝም? ቢያንስ ለማስመሰል እንኳን እኮ የሆነ ማስመሰል ይፈልጋል እኮ፣ ለምን አልመጣም ነበረ? ለምንድን ነው የምትሸሸው ስትለው ነበረ። ስራ እኮ በዝቶብኝ ይላታል። ቶ ቶ ቶ ይህን ምክንያትህን ቶ በእናትህ ቶ ይቅርብኝ። ግን ይኸውልህ እኔ ብቻዬን እየተጋፈጥኩኝ ነው። ብቻዬን ያንተን ቤተሰብ፣ ብቻዬን የራሴን የገዛ ቤተሰብ፣ ሁሉም በቃ ጣጣ፣ ሁሉም ኃጢአት እኔ ላይ ሆነ። እናትህ ያደረገችው ነገር እኔ ላይ፣ አንተ ያደረግከውን ነገር በሙሉ ረስቼ ትዳሬን ለማስቀጠል እያሰብኩኝ፣ ነገር ግን እንደዚህ አይነት ነገር መሸከም አልችልም። ሶመር ልታግዘኝ ይገባል፣ ልትረዳኝ ይገባል ብላ እየለመነችው ነበረ። እሺ እሺ በቃ እሺ እያለ ጭንቅላቱን ይነቀንቃል። ከዛ በድንገት በር እየተንኳኳ ነው። ከዛ ስልክ ነበር የተሰጣት የቤታቸው ሰራተኛ ቤተሰቦችሽ ይፈልጉሻል ብላ ለቱርካን ስልክ ሰጠቻት። Hello ማዬ እንዴት አደርሽ? ደህና ነኝ ደህና ነኝ እያለቻት ነበር። ከዛ ነስሪን የኔ ውድ ልጅ ይኸውልሽ ዛሬ የዶኖሽ ልደት ነው ታውቂያለሽ አስታወሽ ስትላን ነበረ። ጭራሽ ረስታው ነበር እሷ። ከዛ አሁን ማዬ አስታወስኩኝ ትላታለች። ይኸውልሽ አሁን ከባልሽ ጋር ዛሬ እንድትመጡ ፈልጋለሁ፣ ያው ጥሩ ጊዜ ይኖረናል ስትላን ነበረ። ዶኖሽ ደስ እንዲላት አንቺና ባልሽ ኑ ስትላት ነስሪን እናቷ። ቱርካን ግን እሺ ማዬ መጀመሪያ ግን ለሶመር ነግረዋለሁ፣ አዎ ልንገረው ስትል ሶመር ዞር ብሎ እያያን ነበረ። ጥሩ ወይኔ ልጅ በቃ ንገሪውና በኋላ ነው እያለቻ ነበር። ስልኩ ተቋረጠ። ምንድነው? ምን ተፈጠረ? ምንድነው የምታናግሪኝ? ምንድነው የምትነግሪኝ ብሎ እየጠየቃት ነበረ። አይጠቅምም፣ ቶ ቶ ምንም አይጠቅምም ብላው እየወጣች ነበረ። እየወጣች በር ላይ ወይዘሮ ሩቻልን አገኘቻት። ኮስተር ብላ አየቻት። እንደምን አደርሽ ብላት ብቻ ትታት ሄደች። እንደ ከፋት ያስታውቅ ነበረ። እንዴት አደርሽ? ምንድን ነው የሆነ ያለው ነገር ብላ ሩቻል ወደ በሩ ስትመለከት ድንገት ሶመር እየወጣ ነበረ። ትቷት ሊሄድ ነበረ። ሶመር ስትሎ ነበረ። ከዛ ተናዶ አያት። ምንድነው? ምን ፈለግሽ ደግሞ ድጋሚ ልታስፈራሪኝ ነው? አልበቃሽም? ሁሉን ነገር ባልሽኝ መሰረት አድርጌያለሁ። እያንዳንዱን ነገር ቃል በገባው መሰረት በስምምነታችን መሰረት ፈጽሜያለሁ። ታዲያ ምን ልትኝ ነው? ምን አርግ ነው የምትይኝ? ለምን ሮቆ የማትይኝ አንቺ? ከዚህ በኋላ ያንቺን ማስፈራሪያ አልሰማም። ከዚህ በኋላ ከሚኔ ራቂ፣ ከፍቅረኛ ራቂ፣ አጠገቧ እንዳትደርሺ ብሏት ሄደ። ወይ ጉድ! እንደሆነ በዚህ ጦርነት የሚያሸንፈው አንድ ሰው ብቻ ነው፣ የምትሸነፈው ደግሞ ሚኔ ናት እያለች ሩቻል ብቻዋን ስታወራ ነበረም። ከዛ ወደ ዋናው ሳሎን እየመጣች ነው። በነገራችን ላይ ሩቻል ምን እንደገረመኝ ታውቂያለሽ? ትናንትና ያንቺን የማስመሰል ደረጃ በእውነት ለመግለጽ ቃላት ያጥረኛል እያለ ነበር ባሏ። እንዲህ ስላት አንተስ ብትሆን ከእኔ በጣም ብዙ ነገር ተምራል ማስመሰሉንም ቢሆን ስትለው ነበር። አዎ ልክ ነሽ ልክ ነሽ፣ ግን ሶመር እንደማይመጣ ለአቶ ሳድቅ የተናገርሽበት መንገድ የሄድሽበት ዙሪያ ጥምጥም መንገድን ማድነቅ በጣም ግዴታ አለብኝ እያላን ነበረ። ምንድነው የምታወራው አንተ? ምንድነው የምታወራው ኦዙር እያለችው ነበረ። ግን ታውቂያለሽ ይሄ ልጅ በአንቺ እጅ ነው ያደገው፣ እንደኔ ዙረታም ለመሆን ከየት ነው የተማረው በማለት ጠየቃት። እሱን ከየት እንደተማረው አላውቅም፣ ነገር ግን አስተምረዋለሁ፣ ስነ ስርዓት አስተምረዋለሁ ብላ ከእሱ ጋር ተጨቃጨቀች። ከዛ ትታው ሄደች። ባሏንም አታከብረው። በአንድ በኩል ቱርካን እስር ቤት ውስጥ እንዳለች አይነት ስሜት ነው የሚሰማት። በአንድ በኩል ቁጭ ብላ ከወፏ ጋር እያወራች ነው እያለቀሰች፣ ምን ሆኜ ነው እያለች። ከዛ የሶመር ፍቅረኛ ሚኔ ወደ ፖስታ ቤት መጣች። የቱርካን አባት የሚሰራበት ፖስታ ቤት ከመጣች በኋላ የሆነ መልእክት ነበር ከእንግሊዝ የሚመጣ፣ ምን ነው ዘገየ ብላ እየጠየቀቻቸው ድንገት ነበረም የቱርካን አባት ሳዲቅ ገባ፣ አያት። ምናልባት ምረዳሽ ነገር ካለ ብሎ እየጠየቃት ነበረ። በነገራችን ላይ የልጄና የሶመር ሰርግ ላይ አይቼሽ ነበረ እያላት ወደ ውስጥ እንዲገቡ ጠየቃት። ገባች። ስለረበሽኩ በጣም ይቅርታ፣ ነገር ግን እኔ የአቶ ሶመር ረዳት ነኝ እና የሆነ document እየመጣ ነበር ከእንግሊዝ ቆየብኝ እያለችው ነበረ። ከዛ ድንገት ሶመር መጣ። ሳዲቅ በጣም ገረመው። ትላንትና አልችልም ብሎ ዛሬ ለዚህ ተራ ጉዳይ መምጣቱ እየደነቀው ነበረ። አቶ ሳዲቅ እንዴ እዚህ ቅርንጫፍ ነው እንዴ የምትሰራው እያለው ነበር። አዎ እዚህ ነው የምሰራው፣ አታውቅም እንዴ? ተቀመጥ አረፍ በል ይለዋል። ከዛ ሶመር እንደደነገጠ ተቀመጠ። እሺ ጥሩ፣ ያው እንግዲህ ከፋብሪካው የሆነ መልእክት ተልኮ ነበረ፣ በጣም አስፈላጊ ወረቀት ነው እያለ ሶመር መናገር ጀመረ። አዎ አቶ ሳዲቅን እየነገርኩት የነበረው ይሄ ነበረ እና ወረቀቶቹ ምነው ዘገዩ ብዬ እየጠየቁኝ ነበረ ትላለች ሚኔ። አዎ እንግዲህ እያለ ሳዲቅ ይመልሳል። ሻይ መጣ። ሻይ መጠጣታቸውን ቀጠሉ። በነገራችን ላይ ስላየሁ ደስ ብሎኛል፣ ትላንትና በጣም ስጠብቅ ነበረ ግን አልመጣም እያለው ነበር ሳዲቅ። አዎ አጎቴ ምን መሰለ ትላንትና ፋብሪካው ጋር በተያያዘ የተበላሸ ማሽን ነበረ፣ እሱን መጠገን ነበረብን እያለ ሲናገር ግን ቤተሰቦች ያሉኝ ስብሰባ ላይ እንደነበርክ ነው ይለዋል። ሶመር ደነገጠ። አዎ ልክ ነው ልክ ነው፣ መጀመሪያ ስብሰባ ላይ ነበርኩኝ፣ ከዛ ይሄ ነገር ተፈጠረ ብሎ ዋሸ። ከዛ ሚኔ በቃ ልሂድ ብላ ከተቀመጠችበት ተነሳች። ሳዲቅ ደግሞ ዛሬ ማታ እንዳትቀር፣ ዛሬ ያው የሴት ልጄ ልደት ነው ትመጣለህ እያለው ነበረ። እንዲህ ሲል ሚኔ ሰምተዋለች። ከዛ እየወጣች ነበር። ዶኖሽ ደግሞ ማናት ስትለው ነበረ። የቱርካን እህት ናት፣ ተረጋጊ ባክሽ እያላ ነበረ። አንተ ግን ምን አይነት ሰው ነህ? ስማ ይሄ እኔ ይህን ነገር እያየሁ ዝም ምልህ መስሎ ነው? ዝም አልልም። ዛሬ ተሳስተን ቢሆን ወደ እነሱ ቤት እንዳትሄድ ስትለው ነበረ። ሚኔ ጀመረሽ ጀመረሽ ምን እያልሽ ነው ብሎ እየተቆጣ ነበረ። ደግሞ ከአንተም ብሶ ትቆጣል እንዴ? አትቆጣ፣ በፍጹም ልትቆጣኝ አልፈቅድልም። ይኸውልህ እኔ ያንተ ቅምጥ አይደለሁም፣ ይግባ ጭንቅላት ውስጥ መዝግበው። እሺ ይሄ ልደት ዝግጅት ስነ ስርዓት እራት ምናምን የሚባል ነገር በጣም በዛ፣ በጣም እየራከኝ ነው። ምንም ደስ እያለኝ አይደለም። አልፈልግም እንደዚህ አይነት ነገር። ይኸውልህ ከእኔ ዝም እንድል እንዳትጠብቅ ነግሬሃለሁ። አለበዚያ ይኸውልህ መስመርን የምታልፍ ከሆነ በጣም ከባድ ዋጋ ትከፍላለህ ስትለው ነበረ። እሺ በቃ የተለመደው ቦታ እንገናኝና እናውራ ይላታል። አላወራም ካንተ ጋር ተመሳሳይ ነገር እያወራውን ጊዜ ማቃጠል አልፈልግም፣ ብቻዬን ነው የምፈልገው በማለት ትታው ሄደች። ወደ ልደት ዝግጅቱ እንዳይሄድ አስጠንቅቀዋለች። ነገር ግን እነ ዶኖሽ የልደት ዝግጅታቸውን እያዘገጃጁ ነበረ። ከዛ ዶኖሽ በጣም የሚወዳት የትምህርት ቤት ጓደኛ ሴርደር መጥቶ የአንገት ሐብል ስጦታ እየሰጣት ነበረ። በጣም ደስ አላት። በዚሁ መንገድ surprise አድርጓት እየሄደ ከእናታቸው ጋር አብረው ዝግጅቱን እንደቀጠሉ፣ በሌላ በኩል ሶመር ከእናቱ ተደወለለት። መኪና ውስጥ ነበረ። ሶመር እየሰማኝ ነው? ዛሬ ማታ የቱርካን እህት ልደት ነው እና አንተና ቱርካን ሄዳችሁ ጠይቋቸው፣ ይህን ጊዜ ማሳለፍ አለባችሁ ብላ ስልኩን ቶሎ ዘጋችው። Hello እማዬ እማዬ እያለ ስልኩ ሲቋረጥ በጣም ይናደዳል። ከተወሰነ ቆይታ በኋላ የሶመር እህት ኔዛይል እንዲሁም ባሏ እነ ሂክመት እየመጡ ናቸው። ይህን ቀን ለማሳለፍ ወደ እነሱ እየቀረቡ፣ በአንድ በኩል ደግሞ ቱርካን በባሏ ሶመር ተስፋ ቆርጣበታለች። ለእህቷ ያዘጋጀችውን ስጦታ ይዛ ከቤት እየወጣች መኪና ውስጥ እየገባች ነበረ። መኪና ውስጥ እየገባች በአንድ በኩል ሩቻል ቆማ እያየቻት ነው። ሾፌሯ አለ ሊሄድ ነው። ከዛ ሩቻል ዝም ብላ ልጇ እስኪመጣ ትጠባበቃለች። ድንገት መኪናውን አየችው። ታይፉን ቆይ አንዴ ቆይ አንዴ መኪናውን አቁመው ስትለው ነበረ። ከዛ ሶመር ከመኪና ውስጥ ወጣ። እናቱን እየገላመጣት ነው። ተናደዋል። ሩቻል ፈገግ ብላ እያየችው ነበረ። አሸንፌያለሁ የሚል መልእክት ያስተላለፈችለት ይመስላል። ከዛ ቶሎ ብሎ በሩን ከፈተው። ቱርካን ነይ ውረጂ ከመኪናው እያላን ነበረ። መኪና ውስጥ ግቢ ሲላት ለምን ብላ ጠየቀችው። ነይ አብረን እንሄዳለና ወደ እህትሽ ልደት ሲላን ነበረ። እሺ ብለው መኪና ውስጥ ገባች። አብረው ሄዱ። ሩቻል ደስ እያላን ነበረ። አሁን ቱርካን እንዲሁም ሶመር ወደ ቤት እየመጡ እኔ ምልህ ስለ እህቴ ልደት ግን በምን አወክ ስትለው ነበረ። ቀደመ አባትሽን ላገኘው ሄጄ ነበር ፖስታ ቤት አላት። ምን ልታገኘው እንዴት ሆኖ አለችው። አዎ የሆነ መልእክት ነበር ስለ ፋብሪካው የሚላክ ላናግረው ሄጄ ከዛ እግረ መንገዱን ነገረኝ በማለት ነገራት። ጥሩ ጥሩ እያለችው ነበረ። ከዛ ስልክ ይደወልለታል። ሚኔ እየደወለችለት ነው። ስልኩን ዘግቶ ያስቀምጠዋል። ሚኔ እያበደች ነው። እንዴት እኔ ያልኩትን እምቢ ብሎ ሄደ ብላ ተበሳጭታ ስትቁነጠነጥ፣ ነገር ግን ሶመር አብሯት ከቱርካን ጋር ከቤተሰቦቿ ጋር ተገናኘ። የልደት ዝግጅቱን እንደቀጠለ ነበረ። ፎቶ ይነሳሉ፣ አብሮ ምግብ ይበላሉ። እንዲህ እንዲህ እያሉ ሲያሳልፉ ሶመር ግን አብሯቸው ሆኖ የብቸኝነት ስሜት ይሰማው ነበረ። ፊቱ ላይ ፈገግታ የለም። አሁንም ፊቱን እንደከሰከሰው በጭራሽ ፈገግ ሳይል አኩርፎ ተቀምጦ ነበረ። በአንድ በኩል ፍቅረኛው ሚኔ ጨነቃት። ስለዚህ በዋናው ስልክ በቤታቸው ስልክ ደወለች። የቤታቸው ሰራተኛ ነሳች። Hello እየሰማኝ ነው ትላታለች። እኔ የሶመር ረዳት ነኝ፣ ጸሐፊ ነኝ፣ ከፋብሪካው ነው የምደውለው። አቶ ሶመርን ፈልጌው ነበረ አለች ሚኔ። ይቅርታ አድርጊልኝ፣ አቶ ሶመር ከባለቤቱ ከሚስቱ ከቱርካን ጋር እህቷ ልደቷን ለማክበር ወደ ቤታቸው ሄዷል ብላ ስልኩን ዘጋቸው። ሚኔ ተበሳጨች። ሰራተኛዋ እንዲህ ብላ ለሚኔ ስትመልስላት አጠገቧ ሩቻል ተቀምጣ ስትስቅ ነበረ። አሁንም ቢሆን ሶመር የብቸኝነት ስሜት ይሰማዋል። ድንገት ሚኔ text እያደረገችለት ነው። ከዛ ጨነቀው። ከዛ ቶሎ ብሎ እጄን የቱ ጋር ልታጠብ መታጠቢያ ክፍል የቱ ጋር ነው ብሎ እየጠየቀ ነበረ። ከዛ በኋላ ነስሪን አሳየችው። ልሄድ ነበረ። ከዛ ቱርካን ፎጣ ለእጁ ስጪው ስትላን ነበረ። ፎጣ ልትሰጠው ስትል እና የፎቶ ተነሽ ብለው እህቶቿ እያጣደፏን ነው። ከዛ እሱ ብቻውን በደረጃው እየወጣ text እየተላከለት፣ በሌላ በኩል ሩቻል ቱርካንና ሶመር በፍጹም አልጋቸው ላይ አብረው አድረው እንደማያውቁ ስታውቅ በጣም እየተናደደች አልጋ ልብሱን እያነሳች ስትወረውር ስትበሳጭ፣ ሶመር ደግሞ ከፍቅረኛው text ተላከለት በረዥሙ በጣም ብዙ text ነበረ። ሶመር አንተ በቃ ሁልጊዜም ቢሆን እኔ የምልህን አትሰማኝም ማለት ነው። ሁልጊዜ በእናት እንደተሸነፍክ ነው። እናትህን ሰምታት አምናት በመጨረሻም እሺ ብላት ሄድክ ማለት ነው። አንተ በቃ አትማርም ማለት ነው። ልክ እንደ አባት ነህ፣ ወንዳ ወንድ አይደለም። እንግዲህ ልጄም ቢሆን እንዳንተ እንዲሆን አልፈልግም። ይሄ ልጅ እንዲወለድ አላረግም የሚል text ላከችለት። ደነገጠ። ይኸውልሽ ይኸውልሽ የኔ ፍቅር ቆይ አንዴ ስሚኝ፣ ይኸውልሽ አንዴ እያለ text እየላከላት ከዛ ሊደውል ሲሞክር አላነሳም አለችው። ከዛ ቱርካን መጣች። አሁን እሱ የገባው መኝታ ክፍላቸው ስለነበረ ገብታ ስለ መኝታ ክፍሉ ብዙ ነገር እየነገረችው ነው። ከዛ ቀረብ ብሎ አያት። ካያት በኋላ ቱርካን እኔ እንዳንቺ አይነት ንጹህ ልብ ያላት ሴት አይቼ አላውቅም። በጣም ቆንጆ ነሽ፣ ልብሽም ንጹህ ነው፣ ልክ እንደ ውሃ ንጹህ። እኔ እንጃ እኔ እስካሁን ድረስ አንቺ ላይ ያረኩትን ነገር በቃ ሳስብ ራሴን መቼም ቢሆን ይቅር የምል አይመስለኝም። ከዚህ በኋላ እንዴት ብዬ አይንሽ ራሱ እንደማይ አላውቅም። ግን ይኸውልሽ ቱርካን በጣም ይቅርታ አድርጊልኝ፣ ከዚህ በኋላ ልጎዳሽ አልፈልግም እና ብንፋታ ይሻላል አላት። ደንግጣ አየችው። ይኸውልሽ ይሄ ለእኔና ላንቺ ሲባል ነው እባክሽ ብሎ እየተመለከታን ነበረ። ቱርካን ደንግጣ አየችው። እሱ ደግሞ ይሄ ትዳር ማለት ነው በጣም ይጎዳሻል፣ በጣም ያሳምምሻል። እኔ ደግሞ እንደዚህ እንድትሆኝ እንድትጎጂ አልፈልግም ብሏት ትቷት ሄደ። እንዲህ ልቧን ስብርብር አድርጎት ትቷት ከቤት ሊወጣ ነው። እሷ ቁጭ ብላ እያለቀሰች ነው። ይህ ሁሉ ሲፈጠር ቤተሰቦቿ አያውቁም። ሳዲቅና ንስሪን ግን አዲሱ የተሰራውን ኬክ ይዘው ሊመጡ ነበረ። እሱ ለማንም ሳይናገር ትቷቸው ሊወጣ ነበረ። ሶመር በፍጹም እስካሁን ድረስ የቱርካንን ቤተሰቦች ለማክበር ፍላጎት አላሳየም። እንደውም በቱርክ ባህል መሰረት የአባቷን እጅ መሳም ነበረበት፣ እጁን አልሳመም። በዚህ መንገድ ነበር ሳዲቅ ጥርሱን የነከሰበት። ጭራሻውን ከቤት እየወጣ ያለ አየው። ልጄ የት እየሄድክ ነው ብሎ እየጠየቀው ነበረ። የሆነ አስቸኳይ ጉዳይ ገጥሞኝ ነበር ልወጣ እኮ እያለ ነበር። ታዲያ ማለቴ ሳትነግረን ነው እንዴ የምትሄደው አለው። አዎ ለቱርካን ነግሬያታለሁ፣ እኔ እኮ ያው ነገሮች እንዳላበላሽ ብዬ ነው ይለዋል። ማለት አንተ ልጅ ቆይ ከማን ነው የምታመልጠው? ምን ሆነ ነው? ቆይ እኛ እኮ የእሷ ቤተሰቦች እኮ ነን፣ ጭራሽ ታላላቆችን አታከብርም ማለት ነው ይለዋል። ኧረ ኧረ አባዬ ምን እያልክ ነው ያለው? አቶ ሳዲቅ ምን ነው የምትለው? እንዴት እንደዚህ ይባላል ሲለው ነበረ። ስራ እኮ መሄድ ነበረብኝ ጭራሽ ብሎ እንደዚህ ሲናገር፣ አሀ ህይወትና ስራ መደባለቅ የለብህማ፣ ለቱርካን ጊዜ መስጠት አለብህ፣ ቤተሰብን ማክበር አለብህ እያለው ሲከራከረው ነገሩ እየከረረ መጣ። ከዛ ነስሪን ጣልቃ ገባች። እባካችሁ አትጯጯሁ፣ ምን ሆናችሁ ነው ብላ ማላቸው ጣልቃ ገብታ ነገሩን ለማብረድ እየሞከረች ነበረ። አንተ ልጅ ምንድን ነው? ቆይ ያልተመቸ ነገር አለ እንዴ? እሷን መጉዳት የለብም፣ ያልተመቸ ነገር ካለ ግልጹን ተናገር እያለ ሳድቅ አንገብግቦ ሲናገር፣ ቱርካን ግን እፈታሻለሁ ስላላት እያለቀሰች ነበረ። ክቡራን ተመልካቾች እንኳን ወደ ቅመም ስቶሪ የዩቲዩብ ቻናል በሰላም መጣችሁ። ቅመሞች ከዚህ በኋላ የወፍ ጎጆ ድራማ በተመሳሳይ አቀራረብ ወደ እናንተ አደርሳለሁ። አቀራረቤ የተመቻችሁ ሰዎች ከዚህ በኋላ በተመሳሳይ አቀራረብ የወፍ ጎጆን ድራማ ወደ እናንተ ስለማደርስ በሰዓቱ እንድትጠብቁኝ በትህትና ጠይቃለሁ። አቀራረቤ ከተመቻችሁ ቪዲዮ like እንድታደርጉም ጠይቃለሁ። በቀጣይ በአዳዲስ ክፍሎች በአዳዲስ ድራማዎች እስከምንገናኝ ድረስ በያላችሁበት መልካም ቆይታ ይሁን።